ጥያቄ፣ የተፋቱ ባልና ሚስት በመካከላቸው ልጅ ቢኖርም ሁል ጊዜ በልጄ ሰበብ መደዋወል አለባቸው። የኔ ባል ከፈታት ሚስቱ ጋር ሁልጊዜ ይደዋወላል። ተው ልጆቹን ብቻ ጠይቅ፣ እሷን አታውራ ብለው እምቢ አለ። እንግዲህ የሆነች ሴት እንዳታመልጠው ይችኛይቱን ፈትቻታለሁ ብሎ አወራ፣ ለአዲሱም ነገረ፣ ፈትቻለሁኝ ብሎ ለጓደኞቹም ነገረ። እንግዲህ አማግባ ብለው ፈልገው ዳሩት። እሷን ካመቻቸና ካረጋገጠ በኋላ ይችኛይቱንም መልሻታለሁ ብሎ ተመለሰ። አሁንስ ይመልሳል። ሁለተኛ ሶስተኛ ካፈለገ ምን ሊያደርግ ነው? ሙሉ ሊፈታት ማለት እኮ ነው። ኒካሁ ግን አይሆንም አይባልም። ከዚህ በፊት ብዙ ጊዜ በተለይ በጾም ሰዓት በሶላት ላይ እያለሁ ወደ ግራ ዙሬ እተፋ ነበር። ሶላቱን ቀዷ ለማውጣት ስንትና የትኛው ወቅት ሶላት እንደሆነ አላውቅም። ምን ላድርግ? አላህ ይድረስልሽ። እንግዲህ ምንም ማድረግ አይቻልም። አላህ ስብሓነሁ ወተዓላ ያለፈውን ይማርሽ። አሁን ባለፈው ባለው ወይም ባለሽበት ወይም ባለህበት ልትቀጥሉ ይገባል እንጂ ያንን ያለፈውን ቀዷ አውጡ ብሎ ማስገደድ ተገቢ አይመስለኝም። አላሁ አለም። አንድ ሰው ሆን ብሎ የዙሁር ሶላት ድምፁን ከፍ አድርጎ መቅራት እንዴት ይታያል? ሆን ብሎ ማለት አንዳንድ ጊዜ አንዳንድ አያ እንሰማ ነበር ከነቢዩም ሰለላሁ ዐለይሂ ወሰለም ያሉ ሰሃባዎች አሉ። በቀን ሶላቶች ላይ እንደው ለምሳሌ አንዳንዱ ሰው ቀስ ብሎ ሲቀራ ቆይቶ በጣም ሲሄድ ሲሄድ ቆይቶ ኢነ ጀሃነመ ካነት ሚርሳዳ ብሎ ጣጊነ መአባ ብሎ ቀስ ብሎ ቀራ። ቢቀራ ይህን ያህል ተሳስተሃል፣ ወንጀል ሰርተሃል ተብሎ የሚወቀስ አይደለም። አሰላሙ አለይኩም ወረሕመቱላህ ሸሁና፣ ረጃዕቱ ለማለት ምን ያህል ጊዜ ወይም ወቅት አለው? ጀዛኩሙላህ ኸይረን። ደም የምታይ ሴት ከሆነች ሶስት ደም እስከምታይ ድረስ፣ ሶስተኛው ደም እስከሚመጣ ድረስ። ሶስተኛው ደም ከመጣ በኋላ ካየች በኋላ አይቻልም። ሶስተኛው ደም ከጀመረ የዒዳው ሰዓት አልፏል። ደም የማታይና ደም የቆረጠች ወይም ልጅ ከሆነች ወይም ደሟ በተለያዩ ምክንያቶች የቆመ ከሆነ 3 ወር ሲያልቅ አሚን። 2 7 6 6 ጥሄር ይወጣል ይላሉ። እኔ ቤተሰቦችን አይወጣም አልኩኝ። ይሄ እንዴት ይታያል? አይ ሳምንት ምንድን ነው? 3 ቀን፣ 7 ቀን፣ 40፣ 4 ወር፣ አመት እያሉ ሰዎች ይደግሳሉ ሰው ሲሞትበት። ሱብሃንአላህ። አሁን እኮ ሰው ሞቱን ብቻ አይደለም እያሳሰበው ያለው፣ ከሞት በኋላ ያሉ ድግሶች ደግሞ የሚያመጡት ከሳራና የህይወት ቀውስ ነው እያስቸገረ ያለው። ስለዚህ በፍጹም በእንዲህ ያለ ነገር መግባት የለባችሁም። ሐታ የዕለትም ላይ የነበረውን ድግስ ወይም የሚበላውን ጉረቤት ከደገሰ ይደግስ እንጂ ጉረቤት ካመጣላቸው ለነሱ እንኳን ጉረቤት እንዲያመጣላቸው ነው ኢስላም የሚያስተምር እንጂ ከነሱ ሊወጣ በፍጹም አይገባም። ምንም እቅድ የሌለው ሰው፣ ፕሮግራም የሌለው ሰው አባቱ ሲሞትበት፣ ልጁ ሲሞትበት፣ ወይ ሚስቱ ስትሞትበት፣ ወይ ባሏ ሲሞት የበለጠ ፕሮግራሟን አቃውሰን እስከ መጨረሻ ድረስ ችግሯን ሰተናት ጥለንባት መሄድ የለብንም። በፍጹም እስላም ይሄንን አይደግፍም። የኔ ጥያቄ አባቴ ሶላት አይሰግድም። ያ አላህ፣ ውክልና ለዘመዱ ሰጥቶ ኒካህ ታስሮልኛል። ዘመዱ ሶላት ይሰግዳል። ኒካሁ እንዴት ይታያል? አልሐምዱሊላህ ትልቅ ነገር ነው። እኔም በዚሁ ይፈታ ነው የምለው። አንዳንዶቹ መሻይኾች እርግጥ ተቆጥተውኛል። ይህንን ለምን ትላለህ? ለራሱ መዳር የማይችል ሰው ውክልና መቼ ይሰጣል ነው። ለራሱ ውክልና መስጠት አይችልም በሚል ሙሉ በሙሉ ዑለማዎች አልተስማሙም። ሶላት የማይሰግድ ሰው ይከፍራል አይከፍርም? ከፍተኛ ጭቅጭቅ አለ፣ ውዝግብ አለ። ሶላት የማይሰግድ ሰው ኒካህ ማሰር የለበትም።
ወደሚያስር ዘመዱ፣ ወንድሙ፣ ልጁ ቢያስተላልፍ የተሻለ ነው የሚል ስላለኝ ነው። ቢሆንማ ሁሉም ሶላት ቢሰግድ ደስ ይለኝ ነበር። አሰላሙ አለይኩም ኡስታዝ፣ አንድ ወንድ ሚስቱን ከናዶ ፈትቼሻለሁ ሶስቱንም አለ የሚል አቋም አላቸው። ይሄ መነሻው በረሱል ጊዜ ዓለይሂ ሰላቱ ወሰላም፣ በአቡበክር ጊዜ፣ በወሰድረ ሚን ኺላፈቲ ዑመር ጠላቁ ሰላስ አንድ እንዳንድ ነበር የሚቆጠረው። ሰው ሲያበዛ ሲያዩት ነው ዑመር ሶስቱን ካልክ ሶስቱን እጥልብሃለሁ ያሉት ይሉናል ፉቃሃዎቹ። ለማንኛውም እንዲያው እኔ በጣም ሰግቻለሁኝ። ይሄ ሶስቱን ያለ ሰው አንድ ነው ብሎ ተመለስና ቀጥል የሚያስብል አቅምም የለኝም። ሶስቱን ያለ ሰው ሶስቱን ነው የሚሆንበት፣ ሶስቱም ይፈታል ነው የምለው እኔ። ሰላሙ አለይኩም ያ ሼኽ፣ የኔ ጥያቄ የተፋቱ ባልና ሚስት በመካከላቸው ልጅ ቢኖርም ሁል ጊዜ በልጄ ሰበብ መደዋወል አለባቸው። የኔ ባል ከፈታት ሚስቱ ጋር ሁል ጊዜ ይደዋወላል። ተው ልጆቹን ብቻ ጠይቅ እሷን አታውራ ብለው እምቢ አለ። ልጆቹ አገር ቤት ናቸው፣ እኛ አረብ አገር ነው ያለነው። ሐጂ ነቢይ ሴት ናት ብለው ማውራቴን አልተውም አለኝ። ፍቺ ጠይቄው ፈታ ስለው ሰደበኝ። በጣም አጸያፊ ቃልም ተናገረኝ። ያ ሼኽ ባሎችን ምከሩልን። አብሯት ብዙ ያሳለፋትን ሚስትን ሲጣሉ ያንቋሽሻሉ ትለኛለች። አንደኛ ሁለት ነገሮችን ነው እኔ ማስታወስ የምፈልገው። አንደኛ የተፈታች ሴት ልጆችን ቢኖሩ ግንኙነታቸው መገደብ መቻል አለበት። እንደው ትናንት የነበሩበትን ነገር እያስታወሱ ዛሬ እንደው ከግንኙነት መልስ ያለውን ወሬ ማውራት በፍጹም የተከለከለ ነው። በፍጹም የተከለከለ ነው። አንዳንዶቹ ትንሽ የቀራቸውን ፍቅር በዚያው ሊያሳልፉ የሚሞክሩ እንደ ምክንያት የሚቆጥሩት ደግሞ ልጆች አሉ፣ ቤተሰብ ናቸው፣ ምን ላደርጋለሁኝ እንግዲህ እነሱ እስካሉ ድረስ ለልጆቼ ስል ልጆቼን በሰላም እንድትይዝልኝ፣ ልጆቼን እንድታሳድግልኝ። ያን ያለ ሰው ወንድ ከሆነ ጀግና የሆነ ሰው መመለስ እኮ ነው፣ መመለስ ነው። እስላም አልከለከለ ሴቶቹን ስለ እንዲያውም አጅነቢ ሴት ጋር እያወራህ ከአላህም ቁጣ ከምታመጣባት ይቺ አንተ አጠገብ ያለችው ሚስትህ ልመልሳት ነው፣ ልጆችን ማሳደግ ስላለብኝ ልመልሳት ነው፣ አፉ በይኝ ብለህ እሷ ጋር ተግባብተህ እምቢም ብትል የዚያን ቀን የምትወስደው ቁጣና ኩርፊያ ከአላህ ጋር አያጣላህም። ከአላህ ጋር የሚያጣላህ አጅነቢ ሴት እንዳትመልሳት ይችኛይቱ ሚስት አከበርኩ ብለህ ግን አላህን ደፍረህ ከሚስትህ አላህን ደፍረህ እሷ ጋር የምታደርገው እንትን አደገኛ ነው። ሁለተኛ ባልና ሚስት አንድ ላይ ሲኖሩ ተከባብረው ይሄስ እንዴት ይታያል ነው። መጀመሪያ የእናትሽ ጉዳይ፣ እናትሽ ክርስቲያንም ብትሆን አይሁዳም ብትሆን ሌላም ብትሆን ልትረጃት ይገባሻል። አንቺ እያለሽ አንተ እያለህ እሷ ልትራብ ልትታረዝ ልትቸገር አይገባል። በዓል የሆነ በዓል ደርሷል፣ እንደዚህ በዓል ደርሷልና ላኪልኝ ለበዓል መዋያ ሃይማኖቴ ይከለክለኛል አልሰጥሽም፣ ቀለብሽ እንዳይቸግርሽ እንዳይልሽ ታደርጊያለሽ። እሷ ግን ዘንድሮ በዓል ላይ አልክልሽም ስላልሻት ለሚቀጥለው በዓል አስቀምጣ አተራርፋ ለበዓሏ ዋለች። አንቺ አይመለከትሽም፣ አይመለከትሽም። ሆን ብለሽ ለበዓልሽ 3000 ብር ልኬያለሁ፣ ለቀለብሽ 4000 ብር ልኬያለሁ አትበይ እንጂ የበዓሉ አበረታች አትሁኚ ማለት ነው እንጂ እሷማ አተራርፋ ለበዓሏ ካደረገች ማን ይጠይቅሻል አንቺን? ሁለተኛ ይሄ ፑል ቤት አላቀውም፣ የፑል ጨዋታ ቁማር እንዳይኖረው ሰጋለሁኝ። ልጁን ራሱን እንዲችል ፑል ቤት መክፈትሽ አግባብ አይመስለኝም። ግን ለገበሬው በሬ መግዛትሽ በጣም የተቀደሰ ስራ ነው። ወንድሞችሽን ቤተሰቦችሽን አቋቋምሽ፣ አልሐምዱሊላህ ኢንሻአላህ። ይሄ ደግሞ በጎ ስራሽ ሚስጥር መዘካዘክ አግባብ አይደለም። ብዙ ጊዜ ወንዶች ናቸው ሚስጥሮችን የሚያባክኑና ስም የሚያጠፉ የሚዘልፉ የሚሳደቡ ምናምን። ሴቶችም አንዳንድ ጊዜ እንደዚህ ያሉ ነገሮች አሉ።
በመካከላችሁ የነበረውን ሚስጥር ከአላህ የተጣለባችሁ ኃላፊነት ስለሆነ ራሳችሁን አሳምናችሁ ደብቃችሁ መሄድ ነው ያለባችሁ። አንቺም የእሱን ስም ልታጠፊ አይገባም፣ እሱም ያንቺን ስም ሊያጠፋ አይገባም ነው። ሰላሙ አለይኩም ወረሕመቱላህ ወበረካቱሁ። አም ወዳችሁ ከጀማዓ ሰላት በኋላ ዱዓ ኢማሙ ሲያደርግ አሚን ብሎ መቀበል እንዴት ይታያል? ኢማሙ ለብቻው ያርግ ዱዓውን። ለራሳችሁ እናንተ ማድረግ የምትፈልጉ ከሆነ አድርጉ። ግን ኢማሙ ዱዓ እያደረገ ማእሙሙ ተሰብስቦ አሚን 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 የለም። ይሄ ቢኖር ብናደርግ ጥሩ ነበረ፣ ግን የለም። እስቲ የኪታቡ ሰላትን ቡኻሪ ላይ እዩት፣ ሙስሊም ላይ እዩት፣ አቡ ዳውድ ላይ እዩት፣ ትርሚዚ ላይ እዩት፣ ኩቱበ ሲታ ውስጥ በሙሉ እዩት እስቲ። ኢማሙ ሲጨርስ አሰላሙ አለይኩም ወረሕመቱላህ አሰላሙ አለይኩም ወረሕመቱላህ ካለ በኋላ ለራሱ አላሁመ አስተግፊሩላህ አስተግፊሩላህ ብሎ አላሁመ አንተ ሰላም ብሎ ዱዓ የሚያደርገውን ያወራል። ግን እሱ ዱዓ እያደረገ ማእሙሞቹ አሚን ይበሉ የሚል አንድም እዚህ ኩቱበ ሱና ላይ አይታይም። ፉቃሃዎችም ቢሆኑ እንደው አንዳንዶቹ ኋላ ሊያረግ ይገባል ያሉ አንዳንዶች ቢኖሩም በአብዛኝ ትላልቅ ሰዎች የምንላቸው ከነ አቡ ሐኒፋ ከነ